ቤታችን ሊያውቀው አይችልም።
አዎ በቃ ተደዋውዬ እና ብዬው ነው ቤት ድረስ።
በቃ
ይሄን አይደል መስማት የምትፈልገው? ነው በቃ ነው። እሺ።
አብርሽ፣ ሩታዬ፣ ዳኒ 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 የሚባለው ልጅ የስራውን ይስጠው። ከምር prank ነው፣ prank ነው፣ prank ነው እያልን እኔ እንጃ የዛሬው ያስደነግጣል፣ አስደንግጦኛል። እኔ prank አይመስለኝም። እኔ እንጃ prank ያድርገው እንበል፣ prank ያድርገው፣ የዛሬው prank ያድርገው ነው የምንለው። በፊት prank ነው፣ prank ነው፣ ይስሩ ይስሩ እያልን የዛሬውን prank ያድርገው እንበል። ግን አብርሽ ለምን እንደማይረዳት፣ አብርሽ ለምን እንደማይረዳት ባለፈ ነገር ልጁ እንግዲህ ፍጥጥ ብሎ ቤት ድረስ ከመጣ ባትፈልጊ ታወጪዋለሽ፣ ለምን ጎረቤት አትጠሪም፣ ለምን ዘበኛ አትጠሪም እያላት እንግዲህ ሩታዬ በጣም እያለቀሰች ነው። እንግዲህ ሻንጣዋን ይዛ ወጥታለች። ሻንጣ እንግዲህ እቺ የምታክል ሻንጣ ብቻ ከቤት ውስጥ አላት አልልም። Prank ነው ለማለት አይደለም ለማለትም የሚከብድ ነገር ነው። እንግዲህ እኔ ነግራቸዋለሁ፣ መጨረሻው መጨረሻ ነው። Prank ም ከሆነ መጨረሻ ነው ብሎ አይናገሩም አብርሽና ሩታ ብያቸዋለሁ። እንግዲህ prank ም ብሎ እየተናገሩ አይደለም፣ ይቀጥላል፣ እየቀጠለ ነው ይሄ ነገር። ግን ለ audience ኦች ደግሞ እያሰቡ አይደለም። ለእነሱ እውነተኛ ፍቅር፣ ለእነሱ አድናቂ በጣም ልባቸው እየተንጠለጠለ ነው። በጣም እየተጨነቀ ነው ሰው። በፊት እኔ ያው prank እንደሆነ አውቃለሁ፣ prank ነው እያልኩ ነው። ግን የዛሬው ትንሽ ከበድ ይላል። Prank ም ቢሆን ከበድ ይላል ማለት ነው። Prank ይሁን እንደዛ እንበል፣ prank ይሁን እንበል። እውነት አይሆንም መቼስ፣ እኔ እንጃ እውነት አይሆንም። Prank ይሁን ብቻ ነገሩ ከዚህ በላይም እውነት አስመስሎ መስራት ይችላል። Prank ይሁን እንበል እላችኋለሁ ውዶቼ። ከምር ያስደነግጣል። የእውነት እኔ እንጃ የእውነት ይመስላል። ሻንጣዋን ይዛ እንዲህ እያለቀሰች ስትወጣ ከበድ ይላል፣ ይከብዳል። እሷን ለሚወድ፣ እነሱን ለሚወድ፣ እነሱን ለሚያደንቅ ማለት ነው። እኔ እንጃ ትላንት አብርሽ ቤት፣ ዛሬ ሩታ ቤት ተራ በተራ እየለቀቁ ስለሆነ ደግሞ ያስጠረጥራል። ይሄ ነገር ድራማ እየሰሩ ነው። ነገ ደግሞ በዛኛው ቤት ነው የሚመጡት። ግን ይከብዳል። ስታለቅስ ማየቱ በጣም ከባድ ነው። አይፈረድም ለምትጨነቁት ማለት ነው። አይደለም ድራማ ነው የስሩ አትጨነቁ እያልኩኝ የዛሬውን የራሴ ከበደኝ ማለት ነው። ከምር እኔ ራሴ ተሰምቶኛል። ስታለቅስ በተለይ እንደዚህ ሄዳለሁ ብላ ሻንጧን ይዛ ስትሄድ ማየቱ በጣም ከባድ ነው ማለት ነው። ይከብዳል። ከምር ነው ምላችሁ። እንግዲህ እስቲ መጨረሻው ምን ይሁን? መጨረሻውን ምንድን ነው የምናየው? እሱ ነው እኔ ለማየት የጓጓሁት ማለት ነው። Prank ብሎ አይናገሩም መቼስ፣ ይሄ የታወቀ ነው። ይቀጥላል፣ አይናገሩም። ግን እንደዚህ ደግሞ በቤት የምትወጣበት ደረጃ ማየቱ በጣም ከባድ ነው፣ ይከብዳል እላችኋለሁ ውዶቼ። እንግዲህ አላህ ኸይሩን ያምጣ እንበል። ለቤት አዲስ የሆናችሁት subscribe አድርጉ፣ ነባር የነበራችሁ share፣ like፣ comment አድርጉ። ውድ የሀገሬ ልጆች